በወላይታ ከተማ ለተጀመረው የኮሪደር ልማት ስራ የከተማው አስተዳደር እስካሁን ድረስ ከ55 ሚሊዮን ብር በላይ በጀት ስራ ላይ መዋሉ ተገልጿል። በወላይታ ከተማ ሊጋባ ትምህርት ቤት አካባቢ በኮሪደር ልማት በለማ ስፍራ ሲዝናኑ ኢዜአ ያነጋገራቸው አዲሱ እያሱ ከቅርብ ጊዜ ወዲህ ከተማዋን ለኑሮና ለስራ ምቹ ለማድረግ የተለያዩ ተግባራት እየተከናወነ ነው ያሉ ሲሆን፣ ህብረተሰቡ ለኮሪደር ልማት የራሱን አስተዋጽኦ እያበረከተ መሆኑን ገልጸዋል። እሳቸውም በጉልበት፣ በገንዘብ፣ በቁሳቁስ ድጋፍ ማድረጋቸውን ተናግረዋል። በሊጋባ ትምህርት ቤት አቅራቢያ የቆሻሻ ማጣሪያ ስፍራ የነበረ አካባቢ በኮሪደር ልማት ለምቶ መዝናኛ ስፍራ ከመዋሉ ባለፈ ለበርካቶች የስራ እድልም ፈጥሯል ብለዋል።
በከተማችን በርካታ የልማት ስራዎች እየተሰሩ ናቸው። ከነዚህ ውስጥ እኔ ያለሁበት አንዱ ለጋባ ፓርክ ይባላል። ይህ ቦታ እንግዲህ ከዚህ በፊት ጥሩ አልነበረም ቦታው። አሁን ግን ተውቦ እነዚህ እኛ የተዝናናን በመንገድ ረጅም የሚሄዱት በከተማ ውስጥ ያሉ ነዋሪዎች በሙሉ እዚህ ላይ መዝናኛ ያደረጉ ናቸው። በርካታ ፋይዳ እዚህ ያለው።
በሊጋባ ትምህርት ቤት ርዕሰ መምህር ሆነው ለበርካታ ዓመታት ያገለግሉት ጌታቸው ዳና በበኩላቸው ቀደም ሲል አካባቢው የቆሻሻ መጣያና የጎዳና ተዳዳሪዎች ማደሪያ ስፍራ እንደነበር አስታውሰዋል። አካባቢው ንጹህ አለመሆኑ የመማር ማስተማር ስራው ላይ ተጽዕኖ ሲፈጥር እንደነበር ያነሱት አቶ ጌታቸው ዛሬ አካባቢው ለምቶ ማማሩ ለመዝናኛነት ተመራጭ አድርጎታል ብለዋል።
የዚህ አይነት ሁኔታ ደግሞ ለማስቀጠል ወደፊት እኛም በራሳችን በየአካባቢው አሁን የተሰጠን ቤት ስራ አለን። እያንዳንዱ ነዋሪ ከቤቱ 20 20 ሜትር የውበት ስራ እንዲሰራ ተሰጥቶናል። እኔ አሁን በግሌ የራሴን መኖሪያ ቤት እንደዚህ አስፋልት ዳር ነው እያስዋብኩ ነው። በዚህ አይነት ሁኔታ ከተማ ሁሉ የሚውብ ከሆነ በጣም የምታምር ከተማ የወላይታ ሶዶ ከተማ በጣም ውብ ከተማ ትሆናለች የሚል ሀሳብ አለኝ።
በኮሪደር ልማቱ የስራ እድል ከተፈጠረላቸው የከተማዋ ነዋሪዎች መካከል ጀሚላ ሀሰን ሰይድ እንዳሉት ቀደም ሲል አካባቢው እንቅስቃሴ ምቹ አልነበረም። በኮሪደር ልማቱ በአካባቢው የተገነቡ የማረፊያ ስፍራዎች ለብዙዎች የስራ እድል መፍጠር እንዳስቻላቸውም ተናግረዋል።
ለአምስት ሰው የስራ እድል ፈጥረናል። እኔም አስተዋጽኦ ያው በትንሽም ቢሆን አድርጌያለሁኝ። የከተማ ውበት በጣም ደስ ይላል።
የወላይታ ሶዶ ከተማ አስተዳደር ከንቲባ ጀግና ይዛ እንዳሉት ከተማዋን ለኑሮና ለስራ ምቹ ለማድረግ የከተማ አስተዳደሩ ነዋሪዎችን በማሳተፍ የጽዳትና የማስዋብ ስራዎችን እያከናወነ ይገኛል። በከተማዋ በሚከናወነው የኮሪደር ልማት ትኩረት ከተሰጣቸው አንዱ ከ43 ሺህ ሄክታር መሬት ቦታ ላይ ያረፈው የሊጋባ ፓርክ መሆኑን ገልጸዋል።
በዚህም በርካታ አገልግሎት የሚሰጡ structure ኦች አሉ። ለአብነት ብናነሳ walkway አለ። በጣም ደረጃውን የጠበቀ ለ smart movement አመቺ የሆነ walkway እዛ ውስጥ አለ። ከዛ ባሻገር ሰዎች እየተንቀሳቀሱ የሚያርፉበት ፕላዛ አይነት ወይም መቀመጫ ቦታዎች እየተመቻቹ አሉ። ከዛ ባሻገር እዛውም ተቀምጦ እረፍት እየወሰደ ሻይ ቡና ሰው የሚልበት እነኚህ snack shops ወይም snack house የሚባሉ።
የሊጋባ ፓርክን ጨምሮ በወላይታ ሶዶ ዩኒቨርሲቲ አካባቢ ለሚከናወነው የኮሪደር ልማት የከተማ አስተዳደሩ ከ55 ሚሊዮን ብር በላይ ወጪ ማድረጉን ያስታወሱት አቶ ጀገና ለኮሪደር ልማት ስራዎች ውጤታማነት ህብረተሰቡ በገንዘብ፣ በቁሳቁስና በጉልበት የጎላ አስተዋጽኦ እያደረገ መሆኑንም ተናግረዋል። ህብረተሰቡ ልማቱ በሚካሄድባቸው አካባቢዎች ቤቶችና ሱቆችን ያለ ካሳ ክፍያ ከማንሳት ባለፈ ከ15 ሚሊዮን ብር በላይ የሚገመት የአይነት የገንዘብና የጉልበት ድጋፍ በማድረግ የጎላ አስተዋጽኦ ማድረጉን ገልጸዋል።
ከህብረተሰብ ጋር ተቀናጅተን ህብረተሰቡን ተባብሮ ከተማ አስተዳደሩም ደግሞ ከህዝቡ ጋር በመሆን በጋራ እየሰራን ያለነው ስራ ነው። በዚህም በቀን ስራ፣ በጉልበት ስራ፣ በመሰል ጉዳዮች ደግሞ የተሳተፉ ስራ አጦች አሉ። ስለዚህ አሁን ገና አንዳንድ ፕሮጀክቶች ሳያልቁም ጭምር ለበርካታዎች ስራ እድል የፈጠሩት ናቸው።